ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም፣ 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም።
ሰላም የኢትዮጵያ community አባላት በአትላንታ፣ እንደምን አላችሁ? ዛሬ ከጆሲ ስታይል ጋር በኢትዮጵያ community ቅጥር ግቢ ውስጥ እንገኛለን። ምክንያቱም ዛሬ ሰሞኑን እንደተከታተላችሁት በኢትዮጵያ community ቁጥጥር ኮሚቴ፣ በኦዲት እንዲሁም በቦርድ ከበላይ ዳይሬክተር ጋር አለመግባባት ነበር። ይሄንን ስንዘግብላችሁ ቆይተናል። ስለዚህ በሁለቱም ወገን በሽምግልና የተያዘ ነገር ስለነበረ ዛሬ finalize ያደርጋሉ። ይሄንን ተከታትለን ከሁለቱም ወገን ጥያቄዎችን አቅርበን ለእናንተ ይዘን እንቀርባለን። እንግዲህ በሚቀጥለው ዝግጅታችን የህዝቡን የሽማግሌዎችን አስተያየት ትሰማላችሁ። አብረን እንቆይ።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም።
ቀን January 1 2025 በኢትዮጵያ community አመራር አካላት መካከል የተፈጠረውን ችግር ለመፍታት በሽምግልና ኮሚቴ አባላት በተደረገው ስብሰባ የቦርድ አመራር አባላት፣ የስራ አስፈጻሚ ኮሚቴ አባላት፣ የቁጥጥር ኮሚቴ አባላት በተገኙበት በተደረገው ስብሰባ የሚከተለውን ውሳኔ በሙሉ ድምፅ አጽድቀዋል። አንድ፣ በተፈጠረው ችግርና ተመሳሳይ የማያሰሩ ችግሮች ላይ በጋራ ጠቅላላ ጉባኤው ተጠርቶ እንዲነጋገርበትና በቁጥጥር ኮሚቴ January 5 2025 እና በቦርዱ January 26 2025 የተጠራው ስብሰባ ተሰርዞ በጋራ February 2 2025 እንዲሆን ተስማምተዋል። ሁለት፣ ስብሰባው በጋራ እንዲጠራና አጀንዳዎቹ በጋራ በሁሉም አመራር አካላት እንዲዘጋጁ ውሳኔ ተላልፏል። ሶስት፣ ይህን ውሳኔ በስምምነት የጸደቀ መሆኑን የቦርዱ ሊቀመንበር አቶ ንጉሱ ደሳለኝ እና የቁጥጥር ኮሚቴ ሰብሳቢ አቶ መለሰ ገብሬ እንዲሁም የሽማግሌዎች ኮሚቴ ተወካይ አቶ ዳንኤል ለዋይ በፊርማቸው እንዲያጸድቁ ተስማምተዋል። አራት፣ የቦርድ ሊቀመንበርና የቁጥጥር ሰብሳቢ ስብሰባውን በጋራ እንዲመሩት ተስማምተዋል። ይኸው ነው። ወደ ፊርማ ነው የምንሄደው። መጀመሪያ አቶ ንጉሱ ይፈርማል። እዚህ ላይ ፊርማ እና ስምዎትን ይጻፉ። እንደዚህ። እናመሰግናለን። የቁጥጥር ኮሚቴው ሰብሳቢ አቶ መለሰ ፊርማ ይፈርሙና ስሞትን ይጽፋሉ። እናመሰግናለን። ተወካይ አቶ ዳንኤል።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር።
እሺ ዳንዬ፣ በመጀመሪያ በኢትዮጵያ community ማህበረሰብ ስም በጣም በጣም እጅግ አድርጌ አመሰግናለሁ። እድሜ ይስጥልን፣ ያቆይልን። የተፈጠረውን ነገር ባለቀ ሰዓት በመሀል ገብታችሁ ይሄንን የምስራች ለህዝባችን እንድናደርስ ስላደረጋችሁልን እግዚአብሔር ይስጥልን። እስኪ የነበረውን ሂደት እና ለህብረተሰባችን የምታስተላልፈው መልእክት ዳንዬ።
በእውነቱ በጣም በጣም ደስ ነው ያለኝ። በተለይ ይቺ ቀን በተለይ በዚህ በምንኖርበት አገር January 1 ነው። በአዲስ ዓመት እግዚአብሔር ትልቅ ነገር አድርጎልናል። ይዘነው ከመጣነው ይልቅ ይዘነው የምንወጣው ይሄድ ነው። እግዚአብሔር ትልቅ ትልቅ ለሁላችን፣ ለእኛ ብቻ እዚህ ላለ ነው ሳይሆን ለመጪው ሁሉ ኢትዮጵያኖች በዚህ በተለይ በአትላንታ ለምንኖር ትልቅ ደስታ ነው። ከሁሉም በላይ እግዚአብሔር የተመሰገነ ይሁን። ከዚህ ቀጥዬ የማመሰግነው ሽማግሌዎቹን ነው። ሽማግሌዎቹ በጣም በጣም ትዕግስት በትዕግስት፣ ይሄ ዛሬ 10ኛ ስብሰባችን ነው ስንሰበሰብ። እያንዳንዷ ስብሰባ ቢያንስ ቢያንስ 3 ሰዓት ነው የወሰደብን። በዙም እንሰበሰባለን፣ በአካል እንሰበሰባለን። ግን ራሳችን በሚዲያ ብዙ አላሳወቅንም። የተወሰኑ ሰዎች እየደወሉ ብዙ ነገር ጭንቀታቸውን፣ ብዙ ሀሳባቸውን እንዲሁ individual እየተደወለ ብዙ even ከኢትዮጵያ ድረስ ተደውሎልናል። ይሄ የእኛ ሽማግሌዎች ብቻ ጥረት ሳይሆን የሁሉ የኢትዮጵያኖች ጥረት፣ የአባቶች በቤተ ክርስቲያን ሁሉ እንደሚጸልዩ ሁሉም የእምነት ተቋም ሁሉ ስለዚህ community ያልጨነቀው ያላሳስበው የለም። ዛሬ እንኳን ሁላችሁም ደስ አላችሁ፣ ደስ አለን። ውይይታችን ቆንጆ ነበር። ረዘም ያለ ነው የነበረው። Almost ከ4 ሰዓት በላይ ነው እዚህ የተቀመጥነው። ብዙ ንግግሮች ነበሩ። እንደው ብዙ መጥቀስ ባይፈልግም ግን መጨረሻው ጥሩ ሆኖ በመካሄዱና final ሁሉም ደግሞ ደስ ብሏቸው ሲናገሩም ደስ ያሉ ያ እንዴት እንደመጣ እኔ ራሴ እንግዳ ሆኖብኛል እና በእውነት በአይኔ የመጣው እንደው ሁሉም ለ community ው እንዳይከፋፈል እንደው ብዙ አይናገሩ እንጂ በስራም ያሉት እዚህ አጠቃላይ ከ community ው በስተጀርባ ብዙ ነገሮች እየተነገሩ እየተገፉ ያ በተለይ በ community ያችን ይሄ እንደው ለሁሉም community member ይሄንን እንደው እባካቸው የሚሰሩትን ይስሩ፣ እገዙ። ለአንዳንድ ጥቆማ መልካም፣ ግን community ውን ወደዚህ የሚወስድ ነገር ግን እንደው ትንሽ ቆም አድርገን ወደ መልካም ነገር ለውጠን community ያችሁን እናስነሳ። በጣም ነው ደስ ያለኝ። እንኳን ደስ ያላችሁ። ከዚህ የበለጠ እናደርጋለን፣ እንገነባለን። ልጆቻችንም በየዓመቱ በአዲስ ዓመት ይቧርቃሉ፣ እኛም እንደሰታለን። እንኳን ደስ ያላችሁ።
ዳን እግዚአብሔር ይስጥልን።
አሜን።
ይህ ትልቅ community በተቋም ደረጃ ብዙ ተስፋ የተጣለበት፣ በተለይ ልጆቻችንና የልጅ ልጆቻችን በጣም በጣም አተኩረው የሚያዩት እንደመሆኑ መጠን በአመራር አካላቱ የተከሰተው አለመግባባት በውይይት እንደሚፈታ በማመን እኛ በፈቃደኝነት በሽምግልና ገብተናል። በእውነቱ የሽምግልና ሂደቱ ከተፈጠረው ክስተት አኳያ ሲታይ ብዙም አስቸጋሪ አልነበረም ነው የምለው። ምክንያቱም አንድ 10 ስብሰባዎች አድርገናል። ሰፋ ያሉ ጊዜ ወስደን ተነጋግረናል። በመጨረሻም በስምምነት ጨርሰናል። ስለዚህ የእኛ ድካም ምንም ማለት አይደለም። የድካሙ ውጤት ግን ማህበረሰባችንን አንድ የሚያደርግ፣ ወደ አንድነት የሚያመጣ፣ የተፈጠሩ ክስተቶችንም በመነጋገር ነው። አሁንም በመካከል ያለው አለመግባባትና ለማህበረሰቡ ቀርቦ ለማስረዳት የሚደረገው ዝግጅት ህዝባችን ተነጋግሮ ችግሩን የሚፈታበትን ባህል ነው እየፈጠርን ያለ ነው እና ይሄ ሁኔታ precedence ኡ በጣም ትልቅ ነው። ህዝባችን ወደፊት ችግሮቹን የሚፈጠሩ ነገሮችን ሁሉ በውይይት እንደሚፈታ ማሳያ ነው። በጣም ደስ ብሎኛል። እኔ
እንኳን የተሳካላችሁ። እኛም እንደ ኢትዮጵያዊነታችን በጣም በእውነት እንደ ሚዲያ ሳይሆን እንደ አንድ ማህበረሰብ ደስ ብሎናል። እድሜ ይስጣችሁ፣ ያቆይልን። እግዚአብሔር ይስጥልን።
እናመሰግናለን። በዚሁ አጋጣሚ የሚዲያ ሰዎችም positive የሆነ ነገር በማቅረብ ማህበረሰቡን ወደ አንድነት፣ ወደ ተሻለ ህይወት፣ አሁን አዲስ ዓመት ነው የገባነው። ዛሬ አጋጣሚ January 1 ነው። ስለዚህ በአዲስ ዓመት አዲስ አስተሳሰብ፣ አዲስ ህይወት፣ መግባባት፣ ፍቅር የሚመጣበትን መንገድ እንድትፈልጉ በዚሁ አጋጣሚ ማሳሰብ እወዳለሁ። በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
እንግዲህ በአጠቃላይ የነበረው ውይይት ጥሩ ነበረ። ምንም አይነት ችግር በንግግር ሊፈታ እንደሚችል የታወቀ ነገር ነው። አንድ ደግሞ የተማርኩት ነገር ከዚህ ምንድን ነው? ሁሉም ለተነሳበት ዓላማ እኮ ትክክል ነው። ስለዚህ እንግዲህ ወደ ሰላምና ወደ ሽምግልና ሲመጣ ከያዙት አቋም ትንሽ ፈቀቅ ማለት ነው። በሁለቱም side የነበረው ነገር ሁለት ስብሰባ ነበር የተጠራው። ያ ሁለት ስብሰባ ከሚጠራ በአንድ ስብሰባ መጠራት አለበት የሚለውን የሽማግሌዎችን ቋንቋ ሰምተው ሁለቱም ወደ ደርሰዋል። እኛም የበኩላችንን አስተያየት ሰጥተናል። እንግዲህ ጉዳዩ በዚሁ ነው የተጠናቀቀው። ወደፊትም ቢሆን በዚሁ ነው፣ በንግግር ነው ነገሮች መቋጨት ያለባቸው እንጂ በአሸናፊነት መንፈስ ሁሉም የፈለገውን ነገር በየሚዲያው ካወጣ ያው ትክክል ያልሆነ ነገር ነው የሚፈጸመው። እና ኮሚቴው እንዲያድግ ሁሉም ሰው የበኩሉን አስተዋጽኦና ደግሞ ያገባኛል ብሎ መንቀሳቀስ አለበት ብዬ አምናለሁ። አመሰግናለሁ።
በጣም እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ አመሰግናለሁ ጆሲ። በጣም ፈታኝ ነበር ነገሩ። የደረስንበት ሁኔታ ያው ችግሮቹ እንዳሉ ተማምነናል። ችግሮቹ እንዲፈቱ የተሞከረው በሙከራ በቁጥጥር ኮሚቴው በኩል፣ ሌላው ወገን ደግሞ ሌላ ስብሰባ በመጥራቱ ማህበረሰቡ ትንሽም ይሁን ትልቅ በቁጥር ለሁለት መከፈሉ አይቀርም። አሁን እኛ ሁላችንም የጠላነው ይሄ ለሁለት ተከፍሎ የመጣ የ community ያችን አባል ጎራ ለይቶ ሌላ አላስፈላጊ የሆነ ወደ ሕግም ሊያስኬድ የሚችል ነገር ቢመጣ community ያችን ላይ የሚፈጠረውን አደጋ ሁላችንም እንቅልፍ የነሳን ነገር ነበር። እውነቱን ለመናገር አሁን ይሄ ያሸንፋል፣ ይሄ ያሸንፋል አይደለም። አላማችንም ማሸነፍም አይደለም፣ መሸነፍም አይደለም። አላማችን የነበረው በጣም 6 ወር ሙሉ አታካች የሆነ ሙከራ ነገር ወደ ውጭ እንዳይወጣ በጣም ብዙ ተሞክሯል። አለመታደል ሆኖ እንግዲህ በአንዳንድ ነገሮች እንደ አሁን ሽምግልናው ስለገባን ችግር ውስጥ አንገባም። ነገር ግን አሁንም ቢሆን አስታራቂ ኮሚቴዎች ምስጋና ይገባቸዋል። በጣም ብዙ ለፍተዋል። 10 ስብሰባ በላይ አድርገዋል። እኛንም ከበፊት አነጋግረውናል። የእኛም ቡድን፣ ሌላውንም ቡድን፣ የቁጥጥር ኮሚቴውንም፣ አመራሩ ላይ ችግር ተፈጥሯል የተባሉትን ሰዎች አነጋግረው መጨረሻ ላይ እንግዲህ በጋራ ሆኖ የሰበሰቡን። በዚህ ላይ ብዙ ጭቅጭቅ ነው ነበረ። እንግዲህ ነገር ግን community ውን ማስቀደም ነው የያዝነው። እንግዲህ ምናልባትም አንዳንድ ወገኖቻችን አሉ አሁን ይህን ነገር ተናደውም ጭምር ቶሎ መምጣት የፈለጉ፣ የእኛንም ጥሪ ተቀብለው አሁን እሁድ January 5 የነበረውን ስብሰባ በጉጉት ይጠብቁ የነበሩ ወገኖቻችን እንዳሉ እናላለን። ነገር ግን እኛ አሁን የመሸነፍ ያለመሸነፍ ጉዳይ አይደለም፣ የ community ውን ደህንነት መጠበቅ ነው። ከዚህ በፊት በማርያም ለሁለት የተከፈለበት ምክንያት እንደዚህ በጋራ መነጋገር ጠፍቶ መጨረሻ ላይ 7 ዓመት 8 ዓመት የፈጀ ክርክር፣ በብዙ ሚሊዮን የሚቆጠር ገንዘብ ያጠፋ ክርክር ነው። ይሄ ደግሞ community ነው እና ለአንድ 6 ወር እንኳን በዚህ ጭቅጭቅ ካሳለፍን ወደ ሕግ ሂደን በ community ው ደህንነት ላይ ከፍተኛ ጥፋት ነው የሚመጣው። እና ሁላችንም ያም ወገን ይሄም እኛ በእኛም በኩል ያለው ያተኮርነው የ community ው ደህንነት ቅድሚያ መስጠት ነው። ስለዚህ በእውነት ጥሪያችንን motivated ሆነው የተላለፉ መልእክቶችንም አዳምጠው በጣም በጉጉት ይጠብቀው የነበረው እኛም መፍትሄ እናገኛለን ያሉት፣ አዎ አሁንም ቢሆን ህዝቡ ነው መፍትሄ የሚሰጠው። ግን ተቧድነን መምጣት አያስፈልግም። እኛንም በግል እኛን ስለሚያውቁን አይደለም፣ የ community ው ደህንነት ያሰጋቸው ሰዎች እንደሚመጡ እናውቃለን፣ እርግጠኞችም ነበር። በሌላ በኩል ደግሞ ሌሎችን የሚደግፉ አሉ፣ ምንም ይሁኑ በቁጥራቸው። ስለዚህ ያ ነገር መከፋፈሉ የሚፈጥረውን አደጋ ሁላችንም into account ወስደን በጋራ ስብሰባ ማድረጉን በሽማግሌዎች በኩል መግባባት ተፈጥሯል። ስብሰባውን ሁለቱም ወገኖች የቁጥጥር ኮሚቴው ሰብሳቢና የቦርዱ ሰብሳቢ እንዲጠሩ፣ ስብሰባውንም እንዲመሩ፣ አጀንዳውን በጋራ እንዲቀርጹ፣ የትኛው አሁንም በየትኛው ወገን ነኝ ሳይል ሁሉም የ community አባል የሆነ ሰው ያው February 2 ተብሏል። February 2 በብዙ ሺህ የሚቆጠር እንግዲህ 2500 አካባቢ አባላት አሉን። ቢያንስ 2000 ሰው ይመጣል ብዬ እጠብቃለሁ በዛ ዕለት እና ችግሮቹ ይቀርባሉ። አሁንም የተስማማነው ነገር የለም። ችግር የለም አልተባለም፣ ችግር አለ። ያ ችግርም እንደሚቀርብ ተስማምተናል። የሚቀርብበት ቀን የተቀየረው እንጂ የስብሰባው ዓላማ ያው ነው እና ዞሮ ዞሮ እኛ በ transparency፣ በግልጽነት፣ በተጠያቂነት የምናምን ሰዎች ነን። ያጣላንም እሱ ነው። ስለዚህ ይሄንን ማህበረሰቡ መጥቶ ከሁለቱም ወገን ያለውን ነገር አዳምጦ ፍትሐዊ የሆነ community ውን ለወደፊቱ በአንድ እርምጃ ወደፊት የሚያስኬድ ነገር ይወስናል ብለን እናስባለን። እንግዲህ ይሄ ችግር ምናልባትም እስካሁን ድረስ እየተንከባለሉ የመጡ ችግሮችን ጭምር፣ በተለምዶ ደግሞ በዚህ ዓመት የተወሰን በጣም ጉዳዩ የገባንና ጥለን ማንሄድ ሰዎች ገጥሞ ስለመጣን ነው እንጂ የዛሬው ዓመትም ችግር ነበር፣ ከዛ በፊትም ችግር ነበር። ግን የሚደረግ የነበረው traditionally ችግር ሲፈጠር ያልጣማቸው ሰዎች they walk away፣ ጥለው ነው የሚሄዱት እና መጨረሻ ላይ ሲያስረክቡ የሚቀሩት ከግማሽ በታች ሰዎች ናቸው። እኛ አሁን ነገሩን በዚህ ባንጋፈጥ ኖሮ የሆነው ይሄ ነበረ። እኔ ባይመቸኝ ለምን እጨቃጨቃለሁ? ለምን ጊዜን አጠፋለሁ? ለምን ከሰው ጋር እጣላለሁ ብዬ ጥዬ መሄድ እችል ነበር። ነገር ግን ሌሎችም እህቶች፣ ወንድሞች በዚህ ጊዜ ይህን አልመረጡም። ብዙ ሰው የለፋበት፣ ብዙ ሰው ተስፋ የጣለበት community ነው። ይሄ community እንዲኖር እንፈልጋለን። ብዙ ለፍተንበታል። እንዲኖር ለማድረግ ግን ሕግ ተከትሎ መስራት አለበት። እንዲህ አይነት ነገር ከኋላም ሆነው ነገሮችን እያሾሩ፣ እርስ በርስ እያጣሉ፣ የሰዎችን ስም እያጠፉ፣ ይሄ የዱላ ቅብብሎሽ ነው የ community ስራ። እኔ ያገለገልኩ ጥዬ መሄድ ነው። መጀመሪያው board chairman ነበርኩኝ፣ አልተመለስኩም። ከዛ በኋላ በ14 ዓመቴ መመለሴ ነው። ተወካይ ሆኜ ነው። ያውም ምርጫውን አልፈለግኩትም። በራሴ ፍላጎት ተመርጬም አይደለም የመጣሁት፣ ስለ አልተወዳደርኩም እና ቤተክርስቲያን ነው የወከለኝ። በዛ መሰረት ከብዙ ሰዎች ጋር ተዋውቄያለሁኝ፣ ከብዙ ጥሩ ሰዎች ጋር ተዋውቄያለሁኝ። ይሄ community መቀጠል አለበት። ነገር ግን ይሄ የተፈጠረው ችግር ምናልባትም ለወደፊቱ እንዲህ አይነት ነገር ችግር እንዳይፈጠር አድርጎ የሚሄድ ጠቅላላ ጉባኤ ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም ተስፋችን እሱ ነው ሁላችንም። ስለዚህ ሽማግሌዎችን በጣም አመሰግናለሁ። እናንተንም እዚህ መጣችሁ ስለታዘባችሁ በጣም እናመሰግናለን። ጆሲ።
ሻለቃ፣ እግዚአብሔር ይስጥልን። በጣም እናመሰግናለን። Thank you በጣም።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር።